ዋና ዋና ዜና። የጭልጋ ወረዳ ለሰራተኞች ደሞዝ የምከፍለው በጀት የለኝም ማለቱ ተሰማም። የብልጽግና መንግስት በወቅታዊ ሀገራዊ የደህንነትና የጸጥታ ጉዳዮች ላይ ያወጣው መግለጫ ከባድ ተቃውሞ ገጠመው። በወላይታ ዞን የመንግስት ሰራተኞች ደሞዝ እንዲከፈል የወላይታ ብሔራዊ ንቅናቄ ጠየቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የጭልጋ ወረዳ ለሰራተኞች ደሞዝ የምከፍለው በጀት የለኝም ማለቱ ተሰማም። ለመንግስት ሰራተኞች የምከፍለው በጀት የለኝም በሚል የመጋቢት ወር ደሞዝ እንዳልተከፈላቸው የጭልጋ ወረዳ የመንግስት ሰራተኞች ለጃኖ ቅማንት ሚዲያ ተናግረዋል። የወረዳው ባለስልጣን ለሚሊሻ፣ ፖሊስና ሌሎች የጸጥታ ኃይሎች ሙሉ ደሞዛቸውን ሲከፍል የሌሎችን ሴክተር መስሪያ ቤት መንግስት ሰራተኞች በጀት የለኝም በሚል እስከዛሬ የመጋቢት ወር ደሞዝ መክፈል እንዳልቻለ ተናግረዋል። የወረዳው መንግስት ሰራተኞች ለጃኖ ቅማንት ሚዲያ በሰጡት መረጃም ባለስልጣኑ በየጊዜው ከ250 እስከ 300 ሺህ ብር አበል እያወጣ ሲከፋፈል እየተመለከትን በጀት የለንም በሚል ሰራተኞችን ማጭበርበር የለየለት ንቀት ነው ብለዋል። ስልጣናቸውን ለሚጠብቀው የጸጥታ መዋቅር ያለምንም መጓተት ደሞዝ አሟልቶ የሚከፍለው የጭልጋ ወረዳ አመራር በሌላው ሰራተኛ ላይ እያደረገ ያለው የማን አለብኝነት ተግባር በቃ ሊባል ይገባል ሲሉ ሰራተኞች ተናግረዋል። ቤተሰቦቻችን የምናስተዳድረው በየወሩ በምናገኘው ደሞዛችን መሆኑ እየታወቀ ያለምንም ማስጠንቀቂያ ደሞዛችን መቋረጡ የብዙዎቻችን ሕይወት አመሰቃቅሏል ሲሉ ሰራተኞች በምሬት ገልጸዋል። በሙስና የነቀዘው የጭልጋ ወረዳ የባለስልጣናት ቡድን የመንግስት ሰራተኞችን ደሞዝ ከመዝረፍ ባሻገር ዜጎችን በሕግ ማስከበር ስም በቁጥጥር ስር ከዋለ በኋላ በአካባቢው ለሚንቀሳቀስ ሽፍታ አሳልፎ ሰጥቶ በማሳገት የማስለቀቂያ ገንዘብ እንደሚሰበስብ ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። በሙስናና በስርዓት አልበኝነት የበሰበሰው የጭልጋ ወረዳ ካድሬ ህዝቡንና መንግስትን በታማኝነት ከማገልገል ይልቅ ስልጣኑን ተጠቅሞ ህገወጥ ገንዘብ ማሳደድ የዘወትር ተግባሩ እንደሆነ የጭልጋ ወረዳ ነዋሪዎች ገልጸዋል። በመጨረሻም ከፊታችን እየመጣ ያለውን የትንሣኤ በዓል ለማክበር ምንም አይነት ገንዘብ እጃችን ላይ የለንም ያሉት የወረዳው የመንግስት ሰራተኞች በአስቸኳይ የመጋቢት ወር ደመወዛቸው እንዲከፈላቸው ጠይቀዋል። የብልጽግና መንግስት በወቅታዊ ሀገራዊ የደህንነትና የጸጥታ ጉዳዮች ላይ ያወጣው መግለጫ ከባድ ተቃውሞ ገጠመው። ራሱን ብልጽግና ብሎ የቀየረው የኦሮማራው ቡድን በለውጥ መሳይ ነውጥ ወቅት ህዝቡን አጭበርብሮ ስልጣን ላይ በወጣበት አኳኋን ዛሬም ህዝቡንና ዓለም አቀፍ ማህበረሰቡን ያደናግርልኛል ያለው የብሔራዊ ደህንነት ወቅታዊ መግለጫ ከባድ ተቃውሞ ገጥሞታል። በሀገራችን የተለመደው በጉልበት አሸንፎ ስልጣን የያዘ ኃይል በጉልበት ተሸንፎ ስልጣን እስኪለቅ ድረስ ሁሉንም ጠቅልሎ የሚቆጣጠርበትና የፈለገውን የሚያደርግበት የፖለቲካ ባህል ነው በማለት ድስኩሩን የጀመረው የመንግስት መግለጫም ብልጽግና ህገ መንግስቱን ወደ ጎን ገሸሽ አድርጎ በመተው ህዝቦችን ለመጨፍለቅ የፈጠረውን አውዳሚ የጉልበት ጦርነት ከነመፈጠሩ ዘንግቶ ነው ወይ ሲሉ ፖለቲከኞች አጣጥለውታል። የአሁኑ የብልጽግና መግለጫ ራሱን አጽድቆ ሌሎችን የማርከስ አሻጥር ነው የሚሉ ወገኖች በበኩላቸው ብልጽግና በለውጡ ማግስት ወደ ስልጣን የመጣው በጉልበት አይደለም ሲል የገለጸውን ሀሳብ ክፉኛ አብጠልጥለውታል። ብልጽግና ወደ ስልጣን የመጣው በሰላማዊ መንገድ ሳይሆን የህዝብን አመፅ ተጠቅሞ አባቱን ኢህአዴግን በኦሮማራ ሴራ በመገልበጥ ሲሆን የጉልበት አብዮቱን እውን ለማድረግ ለ2 ዓመታት የዘለቀ ጦርነት ከቀድሞ የስልጣን አባቱ ህወሓት ጋር መዋጋቱን አንስተው የብልጽግናን ፍጹም ጦረኝነት በርካታ ዜጎች መስክረዋል። የመንግስት መግለጫ ብልጽግና በዲሞክራሲያዊ መንገድ የህዝብ ይሁንታ አግኝቶ መንግስት መስርቶ ሰላማዊነቱን አስመስክሯል ቢልም በኢትዮጵያ እንኳን በዘመነ ብልጽግና በፖለቲካ አባቱ በኢህአዴግ ዘመንም ዲሞክራሲያዊ ምርጫ ተካሂዶ አያውቅም። የተካሄደው ምርጫም ህዝብን ማጭበርበሪያ ነበር ሲሉ ፖለቲከኞች ነቅፈውታል። የልዩ ልዩ የፖለቲካ ፓርቲ አመራሮችንና አባላትን በመንግስት የኃላፊነት በመመደብ ኢትዮጵያ የጋራ ቤታችን መሆኗን አሳይቻለሁ በማለት ገልጿል። ይሁን እንጂ አንድም የትግራይ ህዝብና ክልል ያልተወከለበት መንግስት መስርቶ እንደፈለገው እየፈነጭና የበርካታ ህዝቦችን የመብት ጥያቄ እያፈነ አሳታፊ መንግስት መስርቻለሁ ማለት ቀልድ ነው ሲሉ አስተያየት ሰጪዎች አጣጥለውታል። ለኢትዮጵያ ታሪካዊና ፖለቲካዊ ስብራቶች ራሱን ስፔሻሊስት ሐኪም አድርጎ ያስቀመጠው የብልጽግና መንግስት ለኢትዮጵያ ፖለቲካዊ ስብራቶች ሀገራዊ ምክክር፣ የሽግግር ፍትህና ተሃድሶ የተባሉ መድኃኒቶችን ያዘዘበት የመግለጫው ክፍልም ከሰላ ዜጎች ትችት አላመለጠም። በእኔ ነኝ የማውቅላችሁ መርህ የሚመራው ብልጽግና ነባሩን የፖለቲካ ችግር በሀገር ምክክር ለመፍታት ሲያቅድ፣ ወቅታዊውን የፖለቲካ ችግር ደግሞ በሽግግር ፍትህና በተሃድሶ ለመፍታት መዘጋጀቱን አሳውቋል። ሀገራዊ ምክክር፣ የሽግግር ፍትህና ተሃድሶ የተባሉት መፍትሄዎች ብልጽግና ራሱ በገባውና ሴራው በመራው ልክ ያዘዘልን መድኃኒቶች እንጂም ሁላችን ኢትዮጵያውያን በጋራ መክረን የተስማማንባቸው መፍትሄዎች አይደለም ያሉት ፖለቲከኞች የሀገራችን ቁጥር አንድ ችግር ብልጽግና የተባለው ፓርቲ ሲሆን ትክክለኛው መፍትሄም ሁላችን ያካተተ የሽግግር መንግስት መመስረት ነው ይላሉ።
የምክክር ኮሚሽን የተባለው ማጭበርበሪያ ተቋምም ቢሆን የሌሎችን ወገኖች ሀሳብና ጥያቄ በማኮስመን ብልጽግናን ለማስፋፋት የተፈጠረ ተላላኪ ተቋም ነው ሲሉ ፖለቲከኞች አክለው ገልጸዋል። ሀገራዊ ምክክር ኮሚሽን የተባለው ተቋም በየክልሉና በየወረዳው ለምክክር እየዞረ የመረጣቸው ሰዎች የብልጽግና ካድሬዎችንና ከእነርሱ ጋር ተባብረው ህዝቡን የሚያሰቃዩ ሌቦችንና ዘራፊዎችን መሆናቸውን አስመልክቶ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። የብልጽግና መንግስት መግለጫ በሀገራችን በወረስነው የፖለቲካ ስብራት የተነሳ በርካታ ታጣቂ ኃይሎች መፈጠራቸውን ጠቅሶ ከደሙ ንጹህ ለመሆን ቢጥርም ታጣቂ ኃይሎች የተፈጠሩት የብልጽግና መንግስት በተከተለው ስግብግብ ፖለቲካ መብታቸው የታፈነባቸውና ራሱ ብልጽግና የጦርነት ወተት በጥላቻ ጡጦ አግቶ የፈጠራቸው እንጂ እነዚህን ታጣቂዎች የቆየው የፖለቲካ ስብራታችን አልወለዳቸውም ሲሉ በርካቶች ሞግተዋል። የብልጽግናው መንግስት ወደ ስልጣን ሲመጣ ሀገሪቱን በቀደመው የአጼው ስርዓት ለመግዛት የናወዘ ፖለቲካ ያራምድ ስለነበር እንደ ቅማንት አይነት ህዝባዊና ህገ መንግስታዊ ጥያቄ የነበራቸውን ህዝቦች በመጨፍጨፍ መንግስትነቱን በመጀመሩ አማጺ ቡድን ፈልፋይ መንግስት መሆኑን በርካቶች ይስማሙበታል። የብልጽግና መንግስት የአይኤምኤፍ ብድርን ለማግኘት ከህወሓት ጋር ተነጋግሮ ደቡብ ትግራይን ከመለሰ በኋላም ህወሓትን የሚያጠላላ ፕሮፓጋንዳ በመንዛት ራሱን ሰላማዊና ፍትሐዊ ለማስመሰል በመግለጫው ብዙ ተሯሩጧል የሚሉት አስተያየት ሰጪዎች ከባለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የከጀሉትን ሁላችን ተባብረን አደብ ማስገዛት ይኖርብናል ሲል የገለጸውን የሴራ ፖለቲካ ስብከት ነው ብለውታል። መግለጫው አክሎ ምንም አይነት የተፈጠረ ሰላማዊ መፍትሄ ሳይኖር ክልሎች ከፖሊስና ሚሊሻ ውጭ ሌላውን ትጥቃቸውን መፍታት አለባቸው ሲል ገልጿል። በመጨረሻም ጦርነት ሁላችንም ያከስራል፣ ሰላም ደግሞ ሁላችንም አትራፊ ያደርጋል ሲል የማይኖርበትን ህይወት የሰበከው የብልጽግና መንግስት በነውጥ ተወልዶ ኢትዮጵያንና ህዝቦቿን እየነወጠ ተስፋ ቢስ ህይወት እንዲገፉ ማድረጉን ሳይጠቅሰው አልፏል። በወላይታ ዞን የመንግስት ሰራተኞች ደሞዝ እንዲከፈል የወላይታ ብሔራዊ ንቅናቄ ጠየቀም። ፓርቲው ዛሬ ሚያዝያ 17 ቀን 2016 ባወጣው መግለጫም በደቡብ ኢትዮጵያ ክልል ወላይታ ዞን የመንግስት ሰራተኞች ደሞዝ ከመዘግየት አልፎ እስካለመከፈል ድረስ መዝለቁን በመጥቀስ መንግስት በአስቸኳይ ችግሩን እንዲፈታ ጠይቋል። ከዚህ ጋር በተገናኘ በቅርቡ የወላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ በወላይታ ዞን ውስጥ የሚገኙ የመንግስት ትምህርት ቤቶች በመምህራን ደሞዝ መቋረጥ ምክንያት 70% የሚሆኑት እንደተዘጉና መምህራን ችግር ላይ መውደቃቸውን እንዲሁም በርካታ ተማሪዎች ከትምህርት ገበታ ውጭ መሆናቸውን መግለጹ አይዘነጋም። በተመሳሳይ ወላይታ ብሔራዊ ንቅናቄ ወብን ባለፈው ሚያዝያ 15 ቀን 2016 ዓመተ ምህረት በዞኑ የሚገኙ የመንግስት ሰራተኞችን በተመለከተ ሰፊ ውይይት አድርጎ ዛሬ ባወጣው መግለጫም ከደሞዝ ጋር የተያያዙ ችግሮች ከ2012 ዓመተ ምህረት ጀምሮ ይስተዋሉ እንደነበርና ባለፉት 7 ወራት ግን በየወሩ ለሰራተኞች ሊከፈል የሚገባው ደሞዝ ከግማሽ ወር በላይ እንደሚዘገይ ይፋ አድርጓል። ያለፈው የካቲት ወር 2016 ዓመተ ምህረት ደሞዝ 80% ብቻ መከፈሉን ከመንግስት ሰራተኛው በትክክል እንዳረጋገጠ የገለጸው ፓርቲው ከተያዘው በጀት ዓመት መግቢያ ጀምሮ ላለፉት 6 እና 7 ወራት በየወሩ መከፈል የሚገባው የሰራተኛ ደሞዝ 1/3 በመቆራረጥ በ3 ዙር ሲሰጥ መቆየቱን አጋልጧል። ሰራተኛ ለደከመበት ስራ ተገቢውን ዋጋ በወቅቱ አለመክፈል የስራ መብት ጥሰት ከመሆኑም በላይ በዓለም አቀፉ የኢኮኖሚ የማህበራዊና የባህላዊ መብቶች ቃል ኪዳን ውስጥ ጥበቃ ያገኙ የመብት ድንጋጌዎች ጭምር በፌዴራሉና በክልሉ ብልጽግና ተጥሰዋል ሲል ቅሬታ አቅርቧል። ከተሰማሩበት የመንግስት ስራ ውጪ ሌላ አማራጭ የሌላቸውና ደሞዛቸው የተቋረጠባቸው የመንግስት ሰራተኞች ቤተሰቦቻቸውን ማስተዳደርና ቤት ኪራይ መክፈል የማይችሉበት ደረጃ ላይ በመድረሳቸው ምክንያት አብዛኞቹ ከዚህ በፊት የገዙትን የቤት ዕቃ እያወጡ ለመሸጥ እየተገደዱ ነው ሲል ወብን የችግሩን አስከፊነት አሳውቋል። በዞኑ ከትምህርት ዘርፉ በተጨማሪ የጤና ተቋማትን በሰራተኛ ደመወዝ መቆራረጥና በሌሎችም ተዛማጅ ችግሮች ምክንያት ተገቢውን የጤና አገልግሎት እየሰጡ ባለመሆናቸው በተለይም ከግል የጤና ተቋማት ገንዘብ ከፍለው መታከም ያልቻሉ ዝቅተኛ የገቢ ምንጭ ያላቸው ዜጎች ሕይወታቸው አደጋ ላይ መውደቁን የወላይታ ብሔራዊ ንቅናቄ ገልጿል። በመጨረሻም ፓርቲው የክልሉንና የፌዴራሉ መንግስት ጨምሮ ይህ ጉዳይ የሚመለከታቸው አካላት በትብብር አስቸኳይ የመፍትሄ እርምጃ እንዲወስዱና በከፍተኛ ችግር ውስጥ ያሉ ዜጎችን ሕይወት እንዲታደጉ ጠይቋል። በሙስና ወንጀል ወደር ያልተገኘላቸው የደቡብ ኢትዮጵያ ክፍል ብልጽግና አመራሮች ለመንግስት ሰራተኛው የተመደበውን መደበኛ በጀት ጭምር ቅርጥፍ አድርገው በመብላት በሚሊዮን የሚቆጠሩ ዜጎችን ጾም አዳሪ እያደረጓቸው ይገኛሉ። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።